ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የጄኤምኤም መረጃ ሰዓታችን ነው። በጄኤምኤም መረጃ ክርስቲያናዊ ክንውኖች፣ ሀገር አቀፍና ዓለም አቀፍ መረጃዎች ወደ እናንተ ይደርሳሉ። ከመረጃዎቹ ጋር ሄቨን ተስፋ አብሬ ቆይታ አደርጋለሁ። መልካም ቆይታ። ወደ ቀዳሚው መረጃ ሳልፍ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ዋና መስሪያ ቤቱን የሚገነባበትን ቦታ መረከቡ የሚታወቅ ሲሆን ይህን ለሁለንተናዊ አገልግሎት ከመንግስት የተረከበውን መሬት የመሰረት ድንጋይ የማስቀመጥ ስነስርዓት በደመቀ ሁኔታ ለማከናወን የፊታችን መጋቢት 6 ቀን 2014 ማክሰኞ ዝግጅት እየተደረገ መሆኑን ከካውንስሉ የደረሰን መረጃ ያመላክታል።
የካውንስሉን ቦታ አስመልክተው እኛ 10 ሺውን ቦታ 10 ሺህ ካሬ ሜትር ቦታ ካርታ 20 ሺህ ነው አጠቃላዩ። አዎ 10,400 አካባቢ የሚደርስ ካርታ ተረክበናል። ቦታው አልጸዳም። ቦታው እንዲጸዳ ተረክበናል።
ካርታውን
ግማሹ ማለት ቦታው ሌሎች አካላት ስላሉበት እሱን ከሚመለከተው መንግስት አካል ጋር እየተነጋገርን ያለ ነው።
ቦታውን
ኦሪጂናሉ ካርታ በእኛ እጅ ነው ያለው።
የመሰረት ድንጋይ በሚቀመጥበት የፊታችን ማክሰኞ ጠዋት 3 ሰዓት ላይ የተለያዩ እንግዶችና ከፍተኛ የመንግስት አካላት በመገኘት እንደሚከናወን ካውንስሉ አስታውቋል። ከሰሞኑ የምግብ ዘይት ዋጋ መናር የኢትዮጵያን ዋነኛ መነጋገሪያ አጀንዳ ሆኖ ሰንብቷል። ትልቁን የገበያ ድርሻ በሚይዘው የፓልም ዘይት ሆነ በሱፍ ሰንፍላወር ዘይት ላይ ድንገተኛ የሆነ ከፍተኛ የዋጋ ጭማሪ ታይቷል። ይህንን በተጠቃሚው ላይ ከፍተኛ ጫናን ፈጥሯል። በ6500 ወርሃዊ ደሞዝ ሰባት የቤተሰብ አባላት የሚያስተዳድሩት አንድ የመንግስት ሰራተኛ 5 ሊትር የፓልም ዘይት ከ1000 እስከ 1200 ብር እየገዙ መሆኑን በመናገር አንድ ፍሬ ሳሙና ከ26 እስከ 30 ብር እየተገዛ ለተለያዩ ጉዳዮች ከደሞዝ እየተቆረጠ መኖር በጣም ከባድ ነው በማለት ምሬታቸውን መግለጻቸውን ከቢቢሲ ያገኘነው መረጃ ያመላክታል። በተያያዘም በሀገራችን በተከሰተው የፍጆታ እቃዎች ዋጋ መናር በተለይም የምግብ ዘይት የታየበትን ጭማሪ ተከትሎ በርካታ ነጋዴዎች ዘይት በመደበቅ ተገልጋዩን እያሰቃዩ መሆናቸውን የመገናኛ ብዙኃን እየዘገቡ ይገኛሉ። ይህን ተከትሎ ፖሊስ ባደረገው ክትትልና ሕብረተሰቡ ባደረገው ጥቆማ እጅግ በርካታ መጠን ያለው ዘይት ተደብቆ መገኘቱም ታውቋል። ይህንን አሳፋሪ ተግባር እየፈጸሙ ያሉ ነጋዴዎች ተግባራቸውን በእግዚአብሔርም ዘንድ እርግማን በመሆኑ ክርስቲያን ነጋዴዎች በጽድቅና በታማኝነት ሕዝባቸውን በማገልገል እርግማን ከሚያመጣ ማንኛውም ክፉ ስራ እንዲቆጠቡ የጄኤምኤም ቴሌቪዥን ማሳሰብ ይወዳል። አብያተ ክርስቲያናትም አባሎቻቸውን ክርስቲያናዊ ስነ ምግባር ከመቼውም ጊዜ ይልቅ በማስተማር በዚህ ጨለማ ዘመን ሰማያዊ ብርሃን መሆናችንን ማስመስከር እንደሚገባን ማሳሰብ እንወዳለን። የኢትዮጵያ እስራኤል ፓርላማ ወዳጅነት ህብረት በእስራኤል ከኢትዮጵያ ኤምባሲ ጋር በመተባበር በሀገሪቱ የተለያዩ አካባቢዎች ጉዳት ለደረሰባቸው ወገኖች የሚውል ድጋፍ ለማሰባሰብ የሚያስችል ምክክር አካሄደ። ቢኒያም ሶፋ ተጨማሪ አለው።
የኢትዮጵያ እስራኤል ፓርላማ ወዳጅነት ህብረት በእስራኤል ከኢትዮጵያ ኤምባሲ ጋር በመተባበር በሀገሪቱ የተለያዩ አካባቢዎች ጉዳት ለደረሰባቸው ወገኖች የሚውል ድጋፍ ለማሰባሰብ የሚያስችል ምክክር በክኔሴት የእስራኤል ፓርላማ አዳራሽ አድርጓል። በመድረኩ 11 የእስራኤል ፓርላማ አባላት፣ የእስራኤል የመንግስት አካላት ተወካዮች፣ ባለሀብቶች፣ ታዋቂ ግለሰቦችና የበጎ አድራጎት ተቋማት ተወካዮች ተሳትፈዋል። የእስራኤል ፓርላማ አባል የኢትዮጵያ እስራኤል ፓርላማ ወዳጅነት ህብረት ሊቀመንበር አቶ ጋዲ ባረክን ኢትዮጵያና እስራኤል ያላቸውን ወዳጅነት በማንሳት ኢትዮጵያ ከምንጊዜውም በላይ የወገኖቿን ድጋፍ እርዳታ የሚያስፈልጋት መሆኑን ተናግረዋል። እስራኤል እንደ ወዳጅ ሀገር ማድረግ የምትችለውን ድጋፍ ለማሳካት ይህ መድረክ እንደተዘጋጀ በመግለጽ ለኢትዮጵያ ወዳጅ የሆኑ ሁሉ የሚያደርጉትን ድጋፍ በችግር ላይ ለሚገኙ ወገኖቻችን ከፍተኛ ፋይዳ ያለው በመሆኑ ዓላማውን ለማሳካት የሁሉም ርብርብ እንደሚያስፈልግ አስገንዝበዋል። በእስራኤል የኢትዮጵያ ባለሙሉ ስልጣን አምባሳደር ረታ አለሙ በአገሪቱ የተለያዩ አካባቢዎች ጉዳት ለደረሰባቸው ወገኖች እርዳታ ለማሰባሰብ የሚደረገውን ጥረት በሁለቱ ሀገሮች መካከል ያለውን ወዳጅነት የበለጠ የሚያጠናክር መሆኑን አስታውቋል። መረጃውን ከኤፍቢሲ ያገኘነው ነው።
በጉራጌ ዞን ከ48,700 ሄክታር በላይ መሬት በመደበኛና በበጋ የመስኖ ስንዴ እየለማ መሆኑ የጉራጌ ዞን ግብርና መምሪያ አስታወቀ። የበጋ የመስኖ ስንዴና መደበኛ የመስኖ ልማት ስራዎችን ከሚመለከታቸው ባለድርሻ አካላት ጋር የመስክ ምልከታ እየተካሄደ ይገኛል። በመስክ ምልከታው የዞኑ ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ ጨምሮ የዞንና የወረዳ ከፍተኛ አመራሮች፣ የዘርፍ ባለሙያዎችና ሌሎችም ባለድርሻ አካላት እየተሳተፉ መሆናቸውን የዞኑ ኮሚኒኬሽን መምሪያ መረጃ ያመላክታል። የዜጎችን የምግብ ዋስትና ለማረጋገጥ የመስኖ ልማት ስራዎችን ማጠናከር ወሳኝ መሆኑም ተገልጿል። መረጃውን ከኢትዮጵያ ፕሬስ ድርጅት ያገኘነው ነው።
ለአፍሪካ አህጉራዊ የንግድ ግብይት ለሚያገለግለው የጋራ መገበያ ገንዘብ መመስረት ደቡብ አፍሪካ ሙሉ ድጋፏን እንደምትሰጥ አስታውቃለች። የደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስቴር ናሌዲ ፓንዶር የአፍሪካ ማዕከላዊና ኢንቨስትመንት ባንኮች እንዲሁም የአፍሪካ ገንዘብ ድርጅት መቋቋሙ አንዱ ምክንያት የአህጉሪቷን ንግድ በአንድ የመገበያ ገንዘብ ለማሳለጥ ነው ብለዋል። የመገበያ ገንዘቡን መመስረት እጅግ አስፈላጊ ጉዳይ በመሆኑ ይህንን ለማሳካት ከፍተኛ ርብርብ እንደሚያስፈልግ መግለጻቸውን ከዋልታ ያገኘነው መረጃ ያመላክታል። በመጨረሻም የእርዳታ ጥሪ። የ24 ዓመት ወጣቱ ሁለቱም ኩላሊቶቹ እንደማይሰሩና የስኳር ታማሚ መሆኑ በሕክምና ባለሙያዎች የተረጋገጠ ሲሆን አንድ አይኑ ሙሉ በሙሉ የማየት እክል ገጥሞታል። ሁለተኛው ደግሞ 5% ብቻ የሚያይ ሲሆን በብዙ ስቃይና ሕመም ውስጥ ይገኛል። ለኩላሊት እጥበት በሳምንት ከ6000 ብር በላይ ያወጣል። ሆኖም ከአቅም በላይ በሆነ ምክንያት ሕክምናውን መከታተል ስላልቻለ ቅዱሳን ሁሉ በገንዘባችሁና በጸሎታችሁ ከጎኔ ቁሙልኝ ሲል ተማጽኖ አስተላልፏል። የኢትዮጵያ ንግድ ባንክ አብርሃም ጌታቸው፣ የሂሳብ ቁጥር 1031 73 22 84 8፣ በስልክ ቁጥር 0922146897፣ አብርሃም ጌታቸው። የተወደዳችሁ ተመልካቾቻችን፣ የጄኤምኤም መረጃ ሰዓታችን ይህንን ይመስል ነበረ። ዜናዎቹን ወደ እናንተ በማቅረብ በኩል ሄቨን ተስፋ አብራችሁ ቆይታ አድርጊያለሁ። በማዘጋጀቱ ተስፋዬ ካሳሁን አብሮን ነበረ። ከቀሪ የጄኤምኤም የቴሌቪዥን ፕሮግራም ጋር መልካም ጊዜ ይሁንላችሁ።